ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 ምዕራፍ 4 የመጀመሪያ ቪዲዮአችን ነው የሚሆነው። So በዚህ ቪዲዮ ሶስት ዋና ዋና ነገሮችን እናያለን። ሶስት ዋና ዋና ነገሮችን እናያለን። የመጀመሪያው ratio ነው። የመጀመሪያው ratio፣ ሁለተኛው proportion ነው። Proportion፣ ሶስተኛው percentage ነው። ሶስተኛው percentage ነው። ስለዚህ ይሄ በዚህ ምዕራፍ ስር ወይም በምዕራፍ 4 ስር የምናየው እነኝን ሶስት ዋና ዋና ነጥቦችን ይሆናል ማለት ነው። ሶስት ዋና ዋና ነጥቦችን ይሆናል። የመጀመሪያው ratio፣ ratio ምንድን ነው? ወይም ደግሞ በአማርኛ ንጥጥር እንለዋለን። ሁለት ነገሮችን የምናነጣጥርበት ወይም ደግሞ ንጽጽር ብለን ልንጠቀመው እንችላለን። Academic term ስለሆነ በአብዛኛው በስነ ጽሁፍ ላይ የምታገኙት በብዛት ንጥጥርን ነው። ግን አንዳንድ መጽሐፍቶች ላይ ደግሞ ንጽጽር ተብሎ ልታገኙ ትችላላችሁ። So በአማርኛ ንጥጥር ወይም ንጽጽር፣ English ratio የምንለው ነው። So ይሄኛውን define በማድረግ እንጀምራለን ማለት ነው። So what is ratio ከሚለው እንጀምራለን። Ratio ምንድን ነው? Why we use ratio, why we learn about ratio፣ ratio የሚለውን ሀሳብ ለምን ይጠቅመናል፣ ለምን እንማራለን የሚለውንም አያይዘን እናያለን ማለት ነው። So first, what's ratio? Ratio ምንድን ነው? So መጽሐፋችሁ ላይ define እንደሚያደርገው ratio ማለት it is important to compare quantities of the same type, okay, quantities of the same type። አንድ አይነት type ያላቸው ወይ አንድ አይነት የሆኑ quantity ዎችን compare ለማድረግ ወይም ደግሞ ለማወዳደር ይጠቅመናል ማለት ነው። ለማወዳደር ይጠቅመናል። ምን ማለት ነው? ምን አይነት quantity ዎች ናቸው the same type quantity የሚባሉት? Type ኣቸው አንድ አይነት quantity ነው የምንላቸው በምንድን ነው ማለት they should have the same unit ያላቸው quantity ዎች ናቸው። አንድ አይነት quantity ዎች ደግሞ or similar or same type quantities የምንላቸው አንድ አይነት unit ያላቸው፣ አንድ አይነት unit ወይም ደግሞ አሃድ ያላቸው ማለት ነው። አሃድ ወይም መለኪያ ያላቸው quantity ዎች same type quantities ይባላሉ ማለት ነው። ስለዚህ ratio ስናወዳድር ወይም ስለ ratio ስንጠቀም የምንጠቀማቸው quantity ዎች should have same type of quantities or should be same type of quantities or should have same type of units, okay, should have same type of units። መለኪያቸው አንድ አይነት የሆኑ ነገሮችን የምናወዳድርበት ነው ማለት ነው። አንድ አይነት የሆኑ ነገሮች for example የእናንተን mass እንውሰድ። ለምሳሌ mass ወይም ደግሞ በአማርኛ መጠነ ቁስ የምንለው፣ መጠነ ቁስ ወይም mass ን ብንወስድ እያንዳንዳችን የራሳችን የሆነ mass አለ። ለምሳሌ mass SI unit ኡ የ mass SI unit ማለት ምን ማለት ነው? System international unit። System international unit ኡ ምንድን ነው? kg ነው ወይም ኪሎግራም ነው ማለት ነው። ኪሎ ግራም ነው። Clear? ኪሎግራም ነው። ስለዚህ የሁለት ሰዎችን ኪሎግራም ለምሳሌ ብናወዳድር፣ ratio ንጽጽር ብንሰራ፣ ሁለቱም የምናወዳደራቸው የሰዎቹን የሁለቱን ሰዎች ክብደታቸውን ወይም ደግሞ mass ኣቸውን ወይም መጠነ ቁሳቸውን ነው ማለት ነው። መጠነ ቁሳቸውን ነው compare የምናደርገው። ለምሳሌ የአበበና የከበደን መጠነ ቁስ ብትወስዱ፣ ለምሳሌ የዚህኛው 80 ኪሎ ግራም ቢሆን or kg ቢሆን፣ የዚህኛው ደግሞ 60 kg ቢሆን፣ ስለዚህ አሁን ንጽጽር ስንሰራ ወይም ንጥጥር ስንሰራ የአበበ ለከበደ ከሆነ ንጽጽራችን፣ የአበበ ለከበደ ከሆነ ንጽጽራችን፣ የአበበ መጠነ ቁስ ከከበደ መጠነ ቁስ ጋር ከሆነ ንጽጽር የምንሰራው 80 kg ለ60 kg አድርገን እንሰራለን። አያችሁ። ስለዚህ እዚህ ጋር ይሄኛውም kg ነው፣ ይሄኛውም kg ነው እና ይጣፋሉ። Ratio unitless ነው ወይም ደግሞ አሃድ የለውም። ለምን? አንድ አይነት quantity የሆኑትን ስለሆነ የምናወዳድረው ወይም የምናነጻጽረው Unit ኦቹ የዚህኛውና የ numerator ኡ የላዕሉና የታህቱ numerator ተመሳሳይ ስለሚሆኑ ይጣፋሉ። ስለሚጣፉ ratio ሁልጊዜ unitless ነው ወይም ደግሞ አሃድ አልባ ነው፣ መለኪያ አልባ ነው የሚሆነው ማለት ነው። ለምን? ተመሳሳይ ስለሆኑ አንዱ አንደኛውን ያጣፋዋል ማለት ነው። አንዱ አንደኛውን ያጣፋዋል። ስለዚህ ratio ማለት እንደዚህ አይነት ተመሳሳይ የሆነ አሃድ መለኪያ እና ባህሪ ያላቸውን quantity ዎች ወይም መጠኖች የምናወዳድርበት ዘዴ ነው ማለት ነው። የምናወዳድርበት ዘዴ ነው። Good. So after we know what means ratio፣ እንዴት ratio ይገለጻል? እንዴት ይወከላል? How can we denote it? Ratio አንደኛው ratio is denoted by በምን ይወከላል? በምልክት ደረጃ በምን ይወከላል ከተባለ በእንደዚህ በሁለት ነጥቦች ይወከላል። እንደዚህ አድርገን እናስቀምጠዋለን። ያችሁ ሁለት ነጥቦች እዚህ ጋር አድርገን ratio በዚህ ይወከላል። The ratio of any two quantities፣ ሁለት quantity ዎች ቢኖሩ ለምሳሌ for any two quantities፣ ሁለት quantity ዎች ቢኖሩ ለምሳሌ A and B። እንግዲህ ቅድም ምን ብለናል? የምንወስዳቸው ratio ላይ የምንወስዳቸው quantity ዎች በሞላ should have same type or same properties ያላቸው መሆን አለባቸው። Or should have the same type of units ያላቸው ነው። Have the same unit ያላቸው ናቸው። ወይም ደግሞ አንድ አይነት መለኪያ ያላቸው ናቸው። ቅድም እንደነገርኳችሁ mass ከሆነ mass፣ ሁለቱም mass mass ያላቸው kg kg የሚለኩ፣ or height ለምሳሌ የሰዎችን ቁመት ከሆነ ደግሞ የሁለቱም ቁመት ነው። ያው የቁመት ሜትር ሜትር ነው የሚሆነው ማለት ነው። በሜትር ነው የሚለካው። ሜትር ሜትር እናደርገው፣ ሴንቲሜትር ሴንቲሜትር ብናደርገው ዞሮ ዞሮ ተመሳሳይ የሆኑ፣ ለምሳሌ የአንድን ሰው ክብደትና የሌላን ሰው ቁመት ratio መስራት አንችልም። ለምን? ክብደትና ቁመት የተለያዩ quantity ዎች ስለሆኑ፣ የተለያየ መለኪያ አሃድ ወይም unit ስላላቸው ለእንደዚህ አይነት ነገሮች ratio አንጠቀምም። Ratio የምንጠቀመው ተመሳሳይ ቁመት ላላቸው quantity ዎች ብቻ ነው ማለት፣ ተመሳሳይ unit ላላቸው or ተመሳሳይ property or ባህሪ ላላቸው quantity ዎች ብቻ ነው የምንጠቀመው ማለት ነው። ስለዚህ ለሁለት quantity ዎች A እና B ለሚባሉ quantity ዎች ratio ስሩ ብንባል እንዴት አድርገን እንሰራዋለን? Ratio ውን ነው። Ratio እንዴት ይሰራል? ብዙ መንገዶች አሉ። የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። Most usually A to B ይሰራል ratio። A to B እንደዚህ አድርገን ችኛዋ ቅድም እዚህ ጋር ያሳየኋችሁ ratio ምልክት ነች ማለት ነው። A to B ስናነባው A ratio B ብለን እናነባዋለን። A ratio ስናነባው ይሄንን A ratio B ብለን እናነባዋለን። Or በአጭሩ ደግሞ ምን ብለን እናነባዋለን? A to B ብለን እናነባዋለን። A ratio B or A to B ብለን እናነባዋለን ማለት ነው። ስለዚህ አንደኛው አገላለጽ በዚህ መልኩ ይገለጻል። ሁለተኛው አገላለጽ በማካፈል መግለጽ ትችላላችሁ። እንደዚህ A to B በ fraction form መግለጽ እንችላለን። ስለዚህ የዚህም ትርጉም ልክ እንደዚህ ነው፣ አንድ አይነት ነው ማለት ነው። A to B አድርጌ መግለጽ እችላለሁ። Or ሶስተኛ የማካፈል ምልክትን ተጠቅሜ መግለጽ እችላለሁ። A to B እንደዚህ ratio መስራት እችላለሁ ማለት ነው። Ratio A to B አድርጌ መግለጽ እችላለሁ። But here it is የ B value፣ ያው የ B value በሁለቱም case ላይ የ B value should be differ from zero መሆን አለበት፣ ከዜሮ የተለየ። ምክንያቱም ዜሮ ከሆነ እንደምታውቁት denominator ሁልጊዜ differ from zero መሆን አለበት። ዜሮ መሆን አይችልም። ዜሮ ከሆነ undefined ነው የሚመጣው። Undefined ስለሚመጣ ከዜሮ የተለየ መሆኑን ማረጋገጥ መቻል አለብን ማለት ነው። ስለዚህ ratio for any two quantities A እና B፣ አንድ አይነት quantity፣ አንድ አይነት property፣ አንድ አይነት ባህሪ ላላቸው ሁለት quantity ዎች ratio A to B ብለን ልንገልጸው እንችላለን። Or A over B አድርገን ልንገልጸው እንችላለን። Or እንደዚህ አድርገን ልንገልጸው እንችላለን። Or verbally ደግሞ በቃል ደረጃ A to B ብዬ ልገልጸው እችላለሁ። ወይም ደግሞ A ratio B ብዬ ልገልጸው እችላለሁ። ስለዚህ እነኚህ ሁሉ አገላለጾች አንድ አይነቶች ናቸው ማለት same type of description ናቸው ማለት ነው። Have same meaning፣ አንድ አይነት meaning ነው ያላቸው ወይም ደግሞ አንድ አይነት ትርጓሜ ነው ያላቸው ማለት ነው እነኚህ። ስለዚህ ከነኚህ መርጠን የፈለግነውን መጠቀም እንችላለን። ግን ratio most usually በሁለቱ ነው የምንጠቀመው። Most usually ሁለቱን እንጠቀማለን ማለት ነው። So Ratio A to B እንደዚህ ተብሎ ከተጻፈ፣ እንደዚህ አድርገን ከገለጽነው እላይ ያለው ምን ይባላል? Antecedent ይባላል። Antecedent እንለዋለን። Antecedent እንለዋለን። እዚህ ጋር መጽሐፋችሁ ላይ እንደምታዩት በደንብ እንዲታያችሁ antecedent እንለዋለን። ሁለተኛውን ደግሞ ከስር ያለው denominator ላይ ያለውን ደግሞ B ን ደግሞ ብለን እንጠራዋለን? Consequent ብለን እንጠራዋለን። Consequent ብለን እንጠራዋለን። So antecedent ለ consequent ነው ማለት ነው። ላዕሉ ወይም ላይ መጀመሪያ የሚጻፈው antecedent ሲባል፣ እታች ደግሞ ሁለተኛ የሚጻፈው ወይም denominator ሆኖ የሚጻፈው ደግሞ consequent ይባላል ማለት ነው። Consequent ይባላል። ስለዚህ ratio ሁልጊዜ ሁለት part ኦች አሉት ማለት ነው። ሁለት ክፍሎች አሉት። አንደኛው antecedent ይባላል፣ ሁለተኛው ደግሞ consequent ይባላል። የሁለቱ ንጥጥር ነው ratio የሚባለው ማለት ነው። Ratio የምንለው እሱን ነው ማለት ነው። Good. I think you understand what means ratio ነው። ለምሳሌ አሁን ሁለት quantity ዎችን እዚህ ጋር በደንብ ግልጽ እንዲሆንላችሁ ሁለት quantity ዎችን እንውሰድ። ለምሳሌ A age of a boy ቢሆን B ደግሞ mass of a boy ወይም ደግሞ height of a boy፣ ሁለት quantity ዎችን ውሰድ። አያችሁ፣ እዚህ ጋር የወሰድነው የልጁን እድሜ ነው፣ age ነው የወሰድነው። እዚህ ጋር ደግሞ የልጁን ቁመት ነው። ይሄኛው እድሜ ነው፣ እድሜ ነው የወሰድኩት እዚህ ጋር። እዚህ ጋር ደግሞ የልጁን ቁመት ነው የወሰድኩት፣ ቁመት ነው የወሰድኩት። ስለዚህ ratio ስሰራ A to B ብዬ ratio መስራት እችላለሁ? It is not ratio. It is not ratio። ለምንድን ነው ratio ያልሆነው? ለምንድን ነው ratio ያልሆነው? ምንድን ነው ratio አድርጌ ማወዳደር ያልቻልኩት ለምንድን ነው? ምክንያቱም A እና B የተለያዩ quantity ዎች ናቸው። እድሜ የሚለካው በምንድን ነው? ይሄኛው በ year ነው የሚለካው፣ በአመት ነው የሚለካው፣ በአመት ይለካል። Height ደግሞ በሜትር ነው የሚለካው። Height ደግሞ በምን ይለካል? በሜትር ነው የሚለካው ማለት ነው። በሜትር ወይም ደግሞ በሜትር ነው የምንለካው ይሄኛውን። ስለዚህ በአመት የሚለካና በሜትር የሚለካ ነገር የተለያዩ ነገሮች ናቸው። Different quantity ዎች ናቸው ማለት ነው። ስለዚህ ለዚህ ratio መስራት አንችልም። Ratio መስራት አንችልም። Ratio ለመስራት ሁለቱም እድሜ መሆን አለባቸው እናወዳደራቸው ነገር ሁለቱም እድሜ መሆን አለባቸው፣ ሁለቱም ቁመት መሆን አለባቸው ማለት ነው። ሁለቱም ቁመት መሆን አለባቸው። ተመሳሳይ የሆኑ quantity ዎች መሆን አለባቸው። ካልሆነ ለተለያዩ ነገሮች ratio ልንሰራ አንችልም ማለት ነው። Good. So in most cases, ratio A to B is written in simplified form where A and B are natural numbers. Natural numbers። እንግዲህ እዚህ ጋር ምንድን ነው የሚላችሁ? Ratio A to B ብለን ስንሰራ ወይም ደግሞ ratio A to B ብለን ስንሰራ ሁልጊዜ መቀመጥ ያለበት ይሄ ተቃሎ ነው ማለት ነው። በዝቅተኛ ሂሳባዊ ቃል ነው መቀመጥ ያለበት። Simplified form ነው መቀመጥ ያለበት። Always written in simplified form, okay። Simplified form ነው መቀመጥ ያለበት ማለት ነው። ተቃሎ ነው መቀመጥ ያለበት። ለምሳሌ ratio 4 ለ6 ቢሆን ratio ኣችን 4 to 6 ratio ቢሆን የተቀመጠው እንደዚህ አድርገን ማስቀመጥ የለብንም። Rather ምን ማድረግ አለብን? መቃለል የሚችል ከሆነ እናቃለዋለን። ይቃለላል። ይሄ ለምሳሌ ሁለቱም ለሁለት ይካፈላሉ። አራትም ለሁለት ይካፈላል፣ ስድስትም ለሁለት ይካፈላል። ከዛ አራት ለሁለት ሲካፈል ሁለት ይሆናል። ስድስት ለሁለት ሲካፈል ሶስት ይሆናል። ስለዚህ 4 ለ6 ብለን ratio ን ከምናስቀምጠው 2 ለ3 ብለን ብናስቀምጥ ነው ትክክለኛ የሚሆነው ማለት ነው። እንደዚህ ማስቀመጥ የለብንም። That clear? ሁልጊዜ ratio ሲቀመጥ ተቃሎ በ simplified form ወይም ደግሞ በዝቅተኛ ሂሳባዊ ቃል መገለጽ መቻል አለበት፣ መገለጽ መቻል አለበት ነው። Good. የሚቀጥለው ሀሳብ to write the ratio of two quantities, the quantities must have the same units of measurement። ቅድም የነገርኳችሁ ነው። አንድ ratio A to B ratio ወይም ደግሞ A to B ratio አድርገን ብናስቀምጥ A እና B should have the same unit, same unit መኖር አለበት ነው የሚላችሁ። Same unit ሊኖራቸው ይገባል፣ ወይም ደግሞ አንድ አይነት መለኪያ ሊኖራቸው ይገባል። ሁለቱም ሜትር ሊሆኑ ይችላሉ፣ ሁለቱም ኪሎግራም ሊሆኑ ይችላሉ፣ ሁለቱም የሆነ amount የሆነ መለኪያ ሊኖር ይችላል። ግን አንድ አይነት የልኬት መጠን አይነት ሊኖራቸው ይገባል። መጠናቸው ቢለያይም ልኬቱ ግን አንድ አይነት መሆን አለበት። መለኪያ አሃዱ ወይም unit ኡ ተመሳሳይ መሆን አለበት ማለት ነው። Good። ሌላኛው ነጥብ ምንድን ነው የሚላችሁ? ኳንቲቲስ ሃቪንግ ዲፍረንት ዩኒትስ ኦፍ ሜዠርመንት ካንኖት ቢ ኮምፔርድ ኢን ዘ ፎርም ኦፍ ሬሾ። ግልጽ ነው። የተለያየ አሁን እዚህ ጋር አንድ አይነት መሆን አለበት unit ኣቸው ብለናል። የተለያየ ከሆነ ግን በ ratio ደረጃ compared መሆን አይችሉም ማለት ነው። ቅድም እንዳሳየኋችሁ የልጁን እድሜና የልጁን ቁመት ratio ብሰራ compare ለማድረግ ብፈልግ የሁለት ሰዎችን አንደኛውን ቁመቱን አንደኛውን ክብደቱን compare ማድረግ ብችል አልችልም ማለት ነው። በ ratio ተጠቅሜ compare ማድረግ ብፈልግ አልችልም ማለት ነው። ለምን? የተለያየ quantity ዎች ስለሆኑ ቁመትና ክብደት ወይም ደግሞ እድሜና ቁመት የተለያዩ unit ኦች ስለሆኑ እነኚህን compare ማድረግ in terms of ratio express ማድረግ አይቻልም ማለት ነው። In terms of ratio express ማድረግ or compare ማድረግ አይቻልም። Ratio of quantities have no units or ratio በራሱ unitless ነው። ቅድም እዚህ ጋር ምን ብለናል? አንድ አይነት unit አላቸው ብለናል። ማን? Antecedent ኡና consequent ኡ ወይም ደግሞ ላዕሉና ታህቱ የምናወዳደራቸው ነገሮች አንድ አይነት unit አላቸው ብለናል። አንድ አይነት unit ካላቸው ደግሞ በዚህ form ሲቀመጡ፣ በ ratio form ወይም ደግሞ በ fraction form ሲቀመጡ አንደኛው unit የሌላኛው unit ያጣፋዋል። ስለዚህ ratio ሁልጊዜ ምንድን ነው? Ratio ሁልጊዜ unitless ነው ማለት ነው። Unitless ነው። Unitless ነው ወይም ደግሞ አሃድ አልባ ነው ማለት ነው። አሃድ አልባ ነው። አሃድ አልባ ነው ማለት ነው። ወይም ደግሞ ምንም አይነት የመለኪያ አሃድ የለውም ማለት ነው። ለምን? ስለሚጣፉ የአንቲሲደንቱና የኮንሲኩዌንቱ መለኪያዎች ወይም አሃዶች እርስ በርሳቸው ስለሚጣፉ አንድ አይነት quantity ያላቸው ስለሆነ compare የምናደርገው using ratio ይጣፋሉ። ስለዚህ unitless ነው ማለት ነው። Unitless ነው። Good። ዋናው ሀሳብ ይሄ ነው። ስለ ratio አጠቃላይ ያለው ሀሳብ ይሄ ነው። So let's see it by using examples. Here it is. In the class there are 18 boys. Example፣ ለምሳሌ class አለ፣ እዚህ አንድ ክፍል አለ። እዚህ ውስጥ ስንት አለ? 18 boy ኦች አሉ፣ boys አሉ፣ 18 boys አሉ and 24 girls አሉ፣ girls አሉ። So what is the ratio of boys to girls? Good. So class ውስጥ አጠቃላይ ስንት ልጆች አሉ? ስንት ተማሪዎች አሉ? 18 ወንዶች አሉ፣ 24 ደግሞ ሴቶች አሉ ማለት ነው። 24 ሴቶች አሉ። So አሁን የመጀመሪያው ጥያቄ ምንድን ነው የሚለው? What is the ratio of boys to girls? የወንዶች ለሴቶች ratio compare ስናደርገው ስንት ነው ወይም እንዴት ነው ነው የሚለን። ስለዚህ ratio of boys to girls ነው ratio ኣችን። Girls ብዛት ነው። ስለዚህ የዚህኛው ስንት ነው? 18 ነው። የዚህኛው የሴቶቹ ደግሞ 24 ነው ማለት ነው። 24 ነው። So ይሄ simplified መሆን ይችላል። Simplified መሆን ይችላል። ሁልጊዜ ratio ሲቀመጥ ምንድን ነው ብለናል? በ simplified form መቀመጥ አለበት ብለናል። እንደዚህ አድርገን ማስቀመጥ አንችልም። So ማቃለል እንችላለን። ለምሳሌ ይሄኛውን በስድስት ይሄኛውንም በስድስት ማካፈል እንችላለን። ስለዚህ ሳካፍለው ስንት ይመጣል? 18 ለስድስት 3 ይመጣል። ይሄኛው ደግሞ 24 ለስድስት ደግሞ አራት ይመጣል። ስለዚህ ratio ኣችን ምን ይሆናል ማለት ነው? 3 ለ4 ይሆናል ማለት ነው። Ratio 3 ለ4 ነው ማለት ነው። ስለዚህ ሶስት ወንዶች ሲኖሩ የግድ አራት ሴቶች ይኖራሉ ማለት ነው በ class ውስጥ። Good. B ምንድን ነው የሚለው? What is the ratio of girls to boys? አሁን ደግሞ ስንገለብጠው ማለት ነው የሴቶቹ የ girls to boys ratio ስ ምን ያክል ነው ያለው ንጥጥር እንዴት ነው? For every four girls there are three boys ማለት ነው። ወይም ደግሞ እዚህ ጋር for every four boys ሶስት ወንዶችን በወሰድኩ ቁጥር ከሴቶቹ ስንት ወስዳለሁ ማለት ነው? አራት ወስዳለሁ። ይሄ የሚነግረን እሱ ነው። የሚነግረን ይሄ ሶስት ወንዶች ብዛት ሲሆን ሶስት ወንዶችን በወሰድኩ ቁጥር አራት ሴቶችን ወስዳለሁ ማለት ነው። ያለው ንጥጥር ይሄን ያክል ነው። ያለው ስናነጻጽረው ይሄን ያክል ነው ማለት ነው። So እዚህ ጋር ደግሞ የተጠየቅነው girls to boys ratio ነው። Girls to boys ratio ነው። So girls ስንት ናቸው? 24 ነው ማለት ነው። Boys ደግሞ 18 ነው። ይህንንም ቅድም እንዳየነው እንደዚህ አድርገን አናስቀምጥም። Simplified መሆን የሚችል ከሆነ እናቃላለን ማለት ነው። So በስድስተኛው የሚካፈል ስንት ይመጣል? 24፣ 4 ለ3 ይመጣል ማለት ነው። የሴቶች ለወንዶች ያለው ንጥጥር ያለው ratio 4 ለ3 ነው ማለት ነው። ይሄ ማለት ትርጉሙ ምን ማለት ነው? አራት ሴቶችን ስትወስዱ ለነሱ ለአራቱ ከወንዶቹ ያለው ተመጣጣኝ ቁጥር ስንት ነው ማለት ነው? ሶስት ነው ማለት ነው። ከወንዶቹ ያለው ተመጣጣኝ ቁጥር ሶስት ነው ማለት ነው። Good. C, what says, what is the ratio of girls to the total number of students in the class? ይሄኛው ደግሞ ምንድን ነው የሚለን? C, girls to total number of students, total number of students ነው የሚላቸው ratio ይሄኛው። ስለዚህ በ class ውስጥ ያሉት እንግዲህ አጠቃላይ ተማሪዎች ብዛት ስንት ነው ብለናል ቅድም? 16፣ I mean 18 boy ኦች አሉ፣ 24 ደግሞ ሴቶች አሉ ብለናል። ስለዚህ አጠቃላይ ስንት ይኖረኛል ማለት ነው? 30፣ 42 ተማሪዎች አሉ ማለት ነው። በ class ውስጥ ያሉት አጠቃላይ 42 ናቸው። ከ42ቱ 18ቱ ወንዶች ናቸው፣ 24ቱ ደግሞ ሴቶች ናቸው ማለት ነው። እዚህ ጋር የተጠየቅነው C ላይ girls to total number of students ነው ratio ስሩ የተባለው። የ girls ብዛት ስንት ነው? የ girls ብዛት 24 ነው ማለት ነው። 24 ነው። የአጠቃላይ total number of students ደግሞ በ class ውስጥ ያሉ ደግሞ አጠቃላይ ተማሪዎች ብዛት፣ ጠቅላላ ተማሪ ብዛት ከተባለ የወንዶቹም የሴቶቹ ማለት ነው። እሱ ስንት ነው? 42 ነው ማለት ነው። 42። ስለዚህ ratio የሚሆነው 24 ለ42 ይሆናል። But still ይሄ ratio simplify መሆን ይችላል ማለት ነው፣ ወይም ደግሞ መቃለል ይችላል። ስለዚህ ሲቃለል ይሄኛው ለስንት ላካፍለው? ይሄኛው simplify በስድስት እችላለሁ፣ ሁለቱም በስድስት ተካፋይ ስለሆኑ። ስለዚህ ይህ ሲካፈል ለስድስት፣ ይሄኛውንም ሲካፈል ለስድስት አድርገዋለሁ። ስንት ይመጣልኛል? 24 ለስድስት አራት ጊዜ ይመጣል። 42 ለስድስት ደግሞ ሰባት ጊዜ ይመጣል። ስለዚህ የ girls to total number of students in the class ratio ኣችን 4 ለ7 ይሆናል ማለት ነው። 4 to 7 ማለት ነው። ከሰባቱ ውስጥ እንግዲህ አራቱ ሴቶች ናቸው ማለት ነው። ከሰባቱ ውስጥ አራቱ ሴቶች ናቸው እንደማለት ነው። Good. D, what says D? What's the ratio of boys to total number of students in the class ነው የሚለው። ይሄኛው ደግሞ boys to total number of students, total number of students። ይሄ ደግሞ ምን ይላል? Boy ኦች ደግሞ ስንት ናቸው? 18 ናቸው። አጠቃላይ ተማሪዎች ደግሞ 42። ስለዚህ ይህንንም ይሄኛውን ለስድስት አካፍለዋለሁ፣ ይህንንም ለስድስት አካፍለው ስንት ይመጣል? ይሄ 18 ለ42 የነበረው ratio simplify ሲደረግ 18 3 ይመጣል። ይሄኛው ሰባት ይመጣል። ይሄን ይመስላል። 3 ለ7 ይሆናል ratio። ትርጓሜው ምንድን ነው ካላችሁ በ class ውስጥ ሰባት ተማሪ ብትወስዱ ከሰባቱ ውስጥ ያለው ንጽጽር ሶስቱ ወንዶች ናቸው ማለት ነው። ሰባት ተማሪዎች ብትወስዱ ከሰባቱ ውስጥ ሶስቱ ሴቶች ናቸው፣ I mean ወንዶች ናቸው ማለት ነው። እዚህ ጋር 4 ለ7 ነው የመጣልን። ከሰባቱ ውስጥ አራቱ ሴቶች ናቸው ማለት ነው። ከሰባቱ ውስጥ አራቱ ሴቶች ናቸው ማለት ነው። So this is what means ratio. Good. ወደ ሁለተኛው example ስንሄድ ስለ ratio ነው ይሄ የሚያወራው። ምንድን ነው የሚለን? Write down the ratio of the first number to the second in the simplest form። Ratio ተሰጥቶኛል። Ratio ተሰጥቶኛል። ማን ነው? ለምሳሌ የመጀመሪያው 4 to 8 ይላል። B 54 to 54 to 128, what says, and C 48 to 48 to 6, 48 to 6. Enough. ሀሳቡን ለመረዳት ይበቃናል። ለምሳሌ ይኸኛው 4 to 8 እንግዲህ ratio ባለፈው ስናይ ምን ብለናል? ለምሳሌ A to B ከሆነ ratio በዚህ መልኩ ሊጻፍ ይችላል ብያችኋለሁ። ወይም ደግሞ A to B ተብሎ ሊጻፍ ይችላል ብያችኋለሁ። Or verbally በቃል ደረጃ ደግሞ A to B ብለን እንጽፋለን ብለናል አይደል? ወይ ይሄኛውን አጻጻፍ ወይ ይሄኛውን ወይ ይሄኛውን እንጠቀማለን። ምሳሌ እዚህ ጋር የተጠቀመው ምንድን ነው ማለት ነው? ሶስቱም የተገለጹበት verbal ነው ወይም ደግሞ በቃል ደረጃ ነው የተገለጹት ማለት ነው። Mathematically አይደለም የተገለጹት፣ በ verbal ነው፣ ቃል ተጠቅሞ 4 to 8, 54 to 128, 48 to 6 ተብሎ ነው የተገለጸልን ማለት ነው በቃል። ስለዚህ ይህን mathematically ወደዚህኛው form ትቀይሩታላችሁ።
ለ simplification ወይም ደግሞ ለማቃለል እንዲመቻችሁ በዚህኛው form ትገልጻላችሁ። ይሄ ማለት ምን ማለት ነው? 4 to 8 ማለት ነው። ይሄኛው ደግሞ 54 to 128፣ ይሄኛው 48 to 6 አድርገን መግለጽ እንችላለን። ከዚያ simplify ለማድረግ ለምሳሌ ሁለቱም ይሄ በአራት simplify ይሆናሉ። ይሄኛውንም በአራት አካፍለዋለሁ፣ ይሄኛውንም በአራት አካፍለዋለሁ። Antecedent ኡንም denominator ኡንም consequent ኡንም በአራት አካፍለዋለሁ። ስለዚህ አራት ለአራት አንድ፣ ስምንት ለአራት ሁለት። ስለዚህ 1 ለ2 ይሆናል ratio ማለት ነው። ወይም ደግሞ 1/2። ከዚህ በላይ simplify ሊሆን አይችልም። 54ን እና 128ን የጋራ የሚያደርጋቸው ምንድን ነው? 54ን እና በሁለት መካፈል ይችላሉ። ሁለቱም በሁለት መካፈል ይችላሉ። ይህንንም በሁለት ይህንንም በሁለት ባካፍለው 54ቱ ስንት ይመጣል? 27 ይመጣል። 27 ይመጣል። ይሄኛው ደግሞ 128ቱ ደግሞ 128ቱ ለሁለት ሲካፈል 64 ይመጣል ማለት ነው። ስለዚህ 27 ለ64 ይሆናል። 27 ለ64 ይሆናል። ይሄኛው ሁለቱም ለስድስት መካፈል ይችላሉ። ይሄም ለስድስት መካፈል ይችላል። ይሄም ለስድስት መካፈል ይችላል። 48 ለስድስት ሲካፈል ስምንት ይመጣል። ይሄኛው አንድ ይመጣል። Ratio ስንት ይሆናል ማለት ነው? 8 ለ1 ይሆናል ማለት ነው። 8 ለ1። በዚህ መልኩ ማስቀመጥ ትችላላችሁ። ለምሳሌ 1/2 እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። Or 1 to 2 ብላችሁ ማስቀመጥ ትችላላችሁ። እቺ ሁለቷ ነጥብ ስናነባት to ብለን ነው የምናነባት። To እዚህ ጋር እንደምታዩት ማለት ነው። To ማለት ነች። ስለዚህ 1 to 2፣ 1 to 2፣ 4 to 8 ማለት በሌላ መልኩ ሲገለጽ በ simplified form እንደዚህ ይሆናል ማለት ነው። በዚህ መልኩ express ማድረግ ትችላላችሁ። Good. ሌሎችንም በዚህ መልኩ ምንም አይነት ቢሰጣችሁ ratio ን simplify አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። So find the ratio of the following and express in simplest form ይላል። በ simplest form አስቀምጡ። Good. So example 3 is very important። በደንብ መረዳት አለባችሁ። ይኸኛው ምንድነው የሚለን instruction ኑ? Find the ratio of the following and express simplest form of fraction የሚለን በ ratio form አስቀምጡ ነው። Find the ratio ነው የተባልነው ዞሮ ዞሮ። So A, what says A? 3 over 4 to 5 over 3 ያችሁ ratio የተሰጠን። ስለዚህ ይሄኛው fraction ነው፣ ይሄም fraction ነው። እዚህ ጋር እንደ fraction እንደ ቁጥር ነው consider የምታደርጉት። እዚህ ጋር ይታያችኋል። ይሄ የ ratio ነው። To ማለት ratio ነው። ስለዚህ ይሄ ማለት በሌላ መልኩ ሲገለጽ 3 over 4 to 5 over 3 ማለት ነው። ይሄም በሌላ መልኩ ለምሳሌ A to B ማለት ምንድነው ብለናል? A to B ነው ብለናል። ከዛ ደግሞ ይህን ስንገልጸው ምን ብለናል? በሌላ መልኩ A over B ነው ብለናል። ስለዚህ ይሄኛውን በዚህ A to 3 over 4 to 5 over 3 ብለን ገልጸናል። ይሄን ደግሞ ስንገልጸው አሁንም ድጋሚ 3 over 4 to 5 over 3 ማለት ነው። Fraction over fraction ሆነ ማለት ነው። ይሄን ለመመለስ ይሄኛውን የ fraction ህግ ማስታወስ አለባችሁ ማለት ነው። ምንድነው የሚላችሁ? A over B የሚባል fraction ቢኖራችሁ እሱ ለሌላ fraction ሲካፈል C over D ለሚባል ሌላ fraction ቢካፈል ነው። A over B የሚባል fraction ለሌላ C over D የሚባል fraction ቢካፈል እንደምታደርጉት የመጀመሪያውን fraction ትወስዳላችሁ። A over B የሚለውን እንወስዳለን። ከዛ እዚህ ጋር ያለው ምልክት ምንድን ነው? ይሄ የማካፈል ምልክት ነው። Fraction ለ fraction ስታካፍሉ ይሄ የማካፈል ምልክት ነው። ስለዚህ ይሄን የማካፈል ምልክት ወዴት እቀይረዋለሁ? ወደ ማባዛት ምልክት እቀይረዋለሁ። ይሄኛው የማካፈል ምልክት ወደ ማባዛት ምልክት ሲቀየር ከስር ያለው fraction ይገለበጣል። C over D ነበር እዚህ ጋር አይደለም? እዚህ ጋር ሲመጣ ምን ይሆናል? D over C ይመጣል ማለት ነው። D over C ይመጣል ማለት ነው። Good. ስለዚህ በዚህ መሰረት ይሄኛውን ስንሰራ ምን ይሆናል? በዚህ መሰረት ይሄኛውን ስንሰራ ምን ብለናል? 3 over 4 አለ። 3 over 4 እንዳለ እንወስደዋለን። ችኛዋን ማካፈል ምልክት ወደ ማባዛት ስቀይረው ይሄኛው fraction ይገለበጣል። ስንት ይሆናል? 5 over 3 ነበር፣ ሲገለበጥ 3 over 5 ይሆናል። ከዛ በኋላ fraction እንዴት እንደሚባዛ ደግሞ ታውቃላችሁ። እዚህ ጋር አንድ fraction ከሌላ fraction ጋር ሲባዛ ላዕሉ ከላዕሉ ጋር፣ ታህቱ ከታህቱ ጋር ይባዛል። That means A times D over B times C አድርገን እናስቀምጠዋለን። በዚህ መሰረት 3 ሲባዛ በ3 over 4 ሲባዛ በ5 ስለዚህ 3 ሲባዛ በ3 9 ይመጣል። 4 ሲባዛ በ5 ደግሞ 20 ይመጣል ማለት ነው። ስለዚህ የ ratio ኣችን ይሄ ደግሞ simplified ነው። ከዚህ በላይ መቃለል አይችልም። በዚህ መልኩ እናስቀምጠዋለን። 9 to 20 ratio ይመጣል ማለት ነው። ወይም ደግሞ በሌላ አገላለጽ ስንገልጸው 9 to 20 አድርገን express ልናደርገው እንችላለን። በዚህ መልኩ እንሰራለን። Good። ወደ ሁለተኛው example ስንሄድ ሁለተኛው B, what says B? 2 over 13, 2 over 13 to 15, 15 to 16, 15 to 16 ነው የሚለን። ስለዚህ ይህንም ለመስራት አሁን አንድ አይነት ነገር ነው የምንጠቀመው። ይሄኛው ምን እናደርጋለን? To የሚለውን ወደ fraction እንቀይረዋለን። 2 over 13 over 15 over 16። ይሄ ማለት ደግሞ በቅድም ባሳያችሁ ህግ መሰረት ይሄኛው 2 over 13 እንዳለ ይቀመጥና ይህን ማካፈል እዚህ ጋር ያለውን የማካፈል ምልክት ወደ ማባዛት ስቀይረው ከስር ያለው fraction ይገለበጣል፣ reciprocal ይሆናል ማለት ነው። ስለዚህ 16 ለ15 ይሆናል። ከዛ ይህን ታባዛላችሁ። 2 ሲባዛ በ16 እና 13 ሲባዛ በ15 ይሆናል ማለት ነው። 13 ሲባዛ በ15። ስለዚህ ይሄኛው ስንት ይመጣል? 2 ሲባዛ በ16 32 ይመጣል። እዚህ ጋር 13 አለ። በ15 ይሄን ታባዛላችሁ። 3 ሲባዛ በ5 15፣ አምስት ጽፌ አንድ አለኝ። አምስት ሲባዛ በአንድ አምስት ከአንድ ጋር ስድስት፣ አንድ ሲባዛ በሶስት ሶስት፣ አንድ ሲባዛ በአንድ አንድ፣ እንደዚህ እናስቀምጣለን። ከዛ አምስት ይመጣል። ስድስት ሲደመር ሶስት ዘጠኝ አለ። ከዛ እዚህ ጋር አንድ አለች፣ 195 ይመጣል። ስለዚህ ይሄ 195፣ ስለዚህ 32 ለ195 ይሆናል ማለት ነው። 32 ለ195 ይሆናል ratio ኣችን። Good. Let's add one more. አንድ ተጨማሪ እንስራና እንጨርሳለን። So C ምንድን ነው የሚለን? 3.2 to 1.2። አያችሁ፣ እዚህ ጋር ደግሞ ያሉት ቁጥሮች ምንድን ናቸው? እዚህ ጋር ያሉት ቁጥሮች ቅድም የተጠቀምናቸው fraction ኖች ነበሩ። አሁን ደግሞ ሁለቱም decimals ናቸው። Decimals ናቸው። Decimal ወይም ደግሞ በአማርኛ አስርዮሾች ናቸው ማለት ነው። አስርዮሽ ቁጥሮች ናቸው፣ decimal ኦች ናቸው። So እነኚህን በ ratio ለመግለጽ the best way ምንድነው የምናደርገው? እነኚህን አስርዮሾች or decimals ወደ fraction እንቀይራቸዋለን ማለት ነው። ወደ fraction እንቀይራቸዋለን። ስለዚህ ይሄ ማለት 3.2 to 1.2 ነው የሚለን። ስለዚህ ይሄ ማለት በሌላ አገላለጽ ስንገልጸው 3.2 to 1.2 አድርገን እንገልጸዋለን። ነገር ግን 3.2 ማለት ምን ማለት ነው? ይሄ decimal ወደ fraction ሲቀየር ምንድን ነው የሚሆነው? ከ decimal point ኡ በኋላ ስንት digit አለ? አንድ digit ብቻ ነው ያለው። ስለዚህ decimal point ኡን ትረሱትና ታወጡትና 32 ታደርጉና denominator ኡ ወይም ታህቱ ምን ይሆናል ማለት ነው? ከ decimal point ኡ በኋላ ስንት digit አለ ብለናል? አንድ ስላለ አንድ ዜሮ ያለው የ10 ርቢ ይሆናል ማለት ነው። ማነው እሱ? 10፣ 10 ይሆናል። ስለዚህ 32 አስረኛ ይሆናል ማለት ነው። 32 አስረኛ፣ 1.2 ማለትም ልክ እንደዛው። ስለዚህ ምን ይመጣል? ይሄ 12 አስረኛ ማለት ነው። Good። ስለዚህ ይሄኛው 3.2 ማለት 32 አስረኛ ማለት ነው። ሲካፈል ወይም to 12 አስረኛ፣ አያችሁ። ስለዚህ ችኛዋን ምልክት የማካፈል ምልክቷን ወደ ማባዛት ስቀይራት 32 አስረኛ አለ። ወደ ማባዛት ስቀይራት ይሄኛው ይገለበጣል። ይሄኛው ይገለበጣል፣ reciprocal ይሆናል። 10 12ኛ ይሆናል ማለት ነው። 10 12ኛ ይሆናል። ከዛ ይሄን 10 በዚህኛው 10 ማጣፋት እችላለሁ። ማባዛት ስለሆነ ማጣፋት እችላለሁ። ማን ይቀራል? 32 12ኛ ይሆናል ማለት ነው። ይሄን ለማቃለል ደግሞ simplify ማድረግ አለብኝ። 32ን ይሄ ለአራት መካፈል ይችላል። ለአራት መካፈል ይችላል። ይሄኛውም ለአራት መካፈል ይችላል። ስለዚህ 32 ለአራት ሲካፈል 8 ይመጣል። 12 ደግሞ ለአራት ሲካፈል 3 ይመጣል ማለት ነው። ስለዚህ ንጽጽራችን 4 ለ3፣ I mean 8 ለ3 ወይም ደግሞ 8 to 3 ይመጣል ማለት ነው። 8 to 3። በዚህ መልኩ simplify ማድረግ አለብን። ስለዚህ decimal ካለ decimal ወደ fraction መቀየር፣ ካለ ወደ fraction መቀየር is the best way ማለት ነው። The best በቀላሉ እንድትሰሩ እንዲቀላችሁ ያደርጋል። Good. ወደሚቀጥለው example እንሂድ። Example 4. Example 4 ምንድን ነው የሚለን? Find the ratio of the following quantities ይላል። Find the ratio of the following quantities። የመጀመሪያውን A ን እንይ አብረን እስኪ። A ን አብረን እንይ። Watch says 60 cents, not 60, 65, 65. Okay, example 4, A watch says 65 cents, 65 cents to 5 ብር፣ to 5 ብር። ያችሁ ስንት ነው የሚለን? 65 ሳንቲም ለ5 ብር፣ 65 ሳንቲም ለ5 ብር ነው የሚለን። ስለዚህ አሁን በዚህ ሰዓት ratio መስራት እችላለሁ። እንዴት አድርጌ ነው? Find the ratio ነው የተባልኩት። Find the ratio, find the ratio ነው የተባልኩት። እንግዲህ ስለ ratio ደግሞ ስንማር ቅድም እንደነገርኳችሁ ምን ብለናል? Ratio ዎች ሁልጊዜ quantity ዎቹ አንድ አይነት የሆኑ quantity ዎች መሆን አለባቸው። የተለያየ quantity ዎች ከሆኑ ratio መስራት አንችልም ብለናል። ስለዚህ ለእነኚህ ለ65 ሳንቲም ለ5 ብር ratio መስራት እችላለሁ። ምክንያቱም የዚህ መለኪያ ሳንቲም ነው፣ የዚህኛው ብር ነው። የተለያዩ quantity ዎች ናቸው ማለት ነው። ስለዚህ ይሄን ለመስራት ምንድን ነው የማደርገው? የሚቻል ከሆነ ሁለቱን ወደ አንድ አይነት unit ማምጣት መቻል አለብኝ ማለት ነው። ወይ ብሩን ወደ ሳንቲም መቀየር አለብኝ፣ ወይ ሳንቲሙን ወደ ብር መቀየር አለብኝ ማለት ነው። ወይ ሳንቲሙን ወደ ብር መቀየር፣ ሁለት አማራጭ አላችሁ። ይሄን ወደዚህ መቀየር ትችላላችሁ፣ ወይም ደግሞ ይሄኛውን ወደዚህ መቀየር ትችላላችሁ ማለት ነው። ብሩን ወደ ሳንቲም መቀየር ወይ ሳንቲሙን ወደ ብር ቀይረን ማስቀመጥ፣ ሁለቱም አንድ አይነት ወይ ሁለቱ ሳንቲም መሆን አለባቸው፣ ወይ ሁለቱ ደግሞ ብር መሆን አለባቸው። Unless and otherwise it's impossible to find the ratio of these two quantities ማለት ነው። ካልሆነ ለእነኚህ quantity ዎች ratio መፈለግ አንችልም ማለት ነው። Ratio መፈለግ አንችልም። Good. So I think it is better to change the ብር to cents. So let's change ብሩን ወደ ምን እንቀይረው? ወደ ሳንቲም እንቀይረው፣ ወደ cents እንቀይረው ማለት ነው። ስለዚህ አንድ ብር ስንት cent ነው ማለት ነው? አንድ ብር 100 ሳንቲሞች ነው ማለት ነው። 100 cents ነው ማለት ነው። 100 cents ነው። ስለዚህ 5 ብሩ ስንት ይሆናል? አንዱ 100 ከሆነ አምስቱ ስንት ይሆናል የሚለው criss cross ማድረግ ነው። Criss cross ታደርጉ ታገኛላችሁ። ስንት ይመጣል ማለት ነው? ይሄን x ብንለው አምስት ሲባዛ በ100 cents ይሆናል ማለት ነው። ስለዚህ ስንት ይመጣል? 500 cents መጣልኝ ማለት ነው። 500። አሁን 5 ብሩን ወደ ሳንቲም ቀይሬዋለሁ። 500 ሳንቲም መጥቶልኛል። እዚህ ጋር 65 ሳንቲም አለ ማለት ነው። ስለዚህ ለእነሱ ratio መስራት እችላለሁ ማለት ነው። Good. ስለዚህ በዚህ መሰረት 65 cents to 5 ብር ማለት፣ to 5 ብር ማለት፣ 5 ብር ማለት 65 cents to 500 cents ማለት ነው። ያችሁ 500 cents ነው። ስለዚህ ብሩን ወደ ሳንቲም ቀይሬዋለሁ ማለት ነው። ይሄ 500 ሳንቲም፣ አሁን ሁለቱም ሳንቲም ሳንቲም ስለሆኑ ratio መስራት እችላለሁ። ስለዚህ ratio ኣችን ምን ይሆናል ማለት ነው? ስለዚህ ratio ኣችን ምን ይሆናል ማለት ነው? Ratio ኣችን 65 cents to 500 cents ይሆናል። Okay, so cents በ cents ይጣፋል። ማን ይቀራል? 65 ለ500፣ 65 ለ500 ይቀራል ማለት ነው። ግን ቅድም ደግሞ ምን ብለናል? ማንኛውም ratio ሁልጊዜ ሲቀመጥ በ simplified form ነው፣ ተቃሎ ነው መቀመጥ ያለበት ብለናል። ስለዚህ በ divisibility test ታስታውሳላችሁ። Divisibility test ን apply ታደርጋላችሁ። ሁለቱም digit እንግዲህ እንደምታዩት numerator ኡ እንደ denominator ኡ ወይም antecedent ኡ ወይም ደግሞ consequent ኡ ሁሉም የዚህኛው መጨረሻው አምስት ነው፣ የዚህኛው ዜሮ ነው። ስለዚህ በአምስት divisible ናቸው ማለት ነው። በአምስት divisible ነው። ይሄኛውንም ለአምስት አካፍላለሁ፣ ይሄኛውንም ለአምስት አካፍለዋለሁ። 65 ለአምስት ሲካፈል ስድስት ለአምስት አንድ አንድ ይሆናል። ማን ይቀራል? አምስት ይሆናል። አንድ ትቀራለች። ከዛ አንዷ ከአምስት ጋር 15 ትሆናለች። 15 ለአምስት ሶስት። ስለዚህ 13 ይመጣል ማለት ነው። ይሄኛው ደግሞ ስንት ይመጣል? 50 ይሄኛው አምስት አምስት ለአምስት አንድ ይሆናል ማለት ነው። ከዛ ሁለት ዜሮዎች አሉ፣ እነሱን ስጨምር 100 ይመጣል። ስለዚህ 13 ለ100 ይሆናል ማለት ነው። Ratio እንደዚህ አድርገን እናስቀምጣለን። ወይም ደግሞ በሌላ መልኩ መግለጽ ካስፈለገን 13 to 100 አድርገን መግለጽ እንችላለን። ወይም ደግሞ verbally እዚህ ጋር እንዳለው 13 to 100 ብዬ መግለጽ እችላለሁ። ከሶስቱ በአንዱ express ማድረግ ትችላላችሁ ማለት ነው። Express ማድረግ ትችላላችሁ። Good። ወደ ሁለተኛው example እንሂድ። B, what says B? 12 meters, 12 meters to 200 ሴንቲሜትር። ያችሁ እዚህ ጋር ሜትር አለ፣ እዚህ ጋር ሴንቲሜትር አለ። የተለያየ unit ነው ያላቸው ማለት ነው። ስለዚህ ምንድነው የምናደርገው? አንደኛው ወደ አንደኛው መቀየር አለብኝ። ወይ ሴንቲሜትሩን ወደ ሜትር መቀየር አለብኝ፣ ወይ ደግሞ ሜትሩን ወደ ሴንቲሜትር መቀየር አለብኝ ማለት ነው። ሜትሩን ወደ ሴንቲሜትር። ስለዚህ ሴንቲሜትሩን ወደ ሜትር መቀየር አንድ አማራጭ ነው። ይሄኛው ወደዚህ መቀየር ሌላ አማራጭ ነው። ስለዚህ ሁለት እድል አለን ማለት ነው። ለምሳሌ በሁለቱ መካከል ያለው relation ምንድን ነው? በሜትርና በሴንቲሜትር መካከል ያለው relation ምንድን ነው ካላችሁ 1 ሜትር 100 ሴንቲሜትር ነው። 100 ሴንቲሜትር ነው። ስለዚህ 200 ሴንቲሜትር ማለት ይሄኛውን ብቀይረው ለምሳሌ እኔ ሴንቲሜትሩን ወደ ሜትር ልቀይር ብል 200 ሴንቲሜትሩ ስንት ይሆናል? X ቢሆን x ምን ይሆናል ማለት ነው? Criss cross አድርገን እንፈልገዋለን። ይሄም በዚህ አባዝተን ለዚህ ማካፈል ምን ማለት ነው? 200 ሴንቲሜትር ለ100 ሴንቲሜትር ማለት ነው። 100 ሴንቲሜትር ይሄ በዚህ ጠፋ፣ ሁለት ዜሮ በሁለት ዜሮ ይጠፋ፣ ሁለት ለአንድ ሁለት ይሆናል ማለት ነው። 2 ሜትር ይመጣል ማለት ነው። ስለዚህ ይሄኛው 200 ሴንቲሜትር ማለት 200 ሴንቲሜትር ማለት 2 ሜትር ማለት ነው። 2 ሜትር ማለት ነው። ስለዚህ ratio ኣችን ስንሰራ ምን ይሆናል ማለት ነው? Ratio ኣችን ስንሰራ ምን ይሆናል ማለት ነው? 12 meters to 200 centimeters ነበር የሚለው። ስለዚህ ማለት 12 ሜትር to ይሄኛው 200 ሴንቲሜትር ማለት 2 ሜትር ማለት ነው። 2 ሜትርስ ማለት ነው። ቀየር ነው ቅድም ማለት ነው። 2 ሜትር መጣልኝ። ከዛ በኋላ ratio ኣችን ምን ይሆናል ማለት ነው? Ratio ኣችን ስንሰራ 12 ሜትር 12 ሜትር ለሁለት ሜትር ለሁለት ሜትር ይሆናል። ይሄ በዚህ ይጣፋል። ስለዚህ 12 simplify ሳደርገው 12 ለሁለት ይሆናል። ይሄኛውንም ለሁለት ማካፈል እችላለሁ። ይሄንንም ለሁለት ማካፈል እችላለሁ። ሲቃለል ስንት ይመጣል? ስድስት ይሄኛው ለአንድ ይመጣል ማለት ነው። ስለዚህ ratio ኣችን ስድስት ለአንድ እንደዚህ ይሆናል። Or በሌላ መልኩ በምን ማስቀመጥ እችላለሁ? 6 to 1 አድርጌ express ማድረግ እችላለሁ። ወይም ደግሞ 6 to 1 አድርጌ ደግሞ በቃል መግለጽ እችላለሁ ማለት ነው። ስለዚህ ሶስት አማራጮች አሉ ማለት ነው። በዚህ መልኩ ratio ኣችንን calculate ማድረግ አለብን። So በዚህ አይነት የተለያየ ነው የሰጣችሁ ሁልጊዜ አንደኛውን ወደ አንደኛው በመቀየር አንደኛውን ወደ አንደኛው በመቀየር በተመሳሳይ መልኩ መግለጽ ትችላላችሁ ማለት ነው። For the last እስኪ C ን አብረን እንስራውና እናጠቃልላለን። 700 grams 700 grams to 6 kg። እዚህ ጋር ደግሞ ምንድን ነው? ግራም እና kg ኪሎግራም፣ kg ማለት ኪሎግራም ነው። ስለዚህ የተለያዩ unit ናቸው። ስለዚህ አንደኛው ወደ አንደኛው መቀየር አለብኝ ማለት ነው። አንደኛውን ወደ አንደኛው መቀየር አለብኝ። So I think it's better to change 6 kg መቀየር ነው። በሁለቱ መካከል ያለው ዝምድና ምንድን ነው? በግራም እና በኪሎግራም መካከል ያለው ኪሎ ማለት 1000 ማለት ነው። ሌላ ነገር አይደለም። 1000 ማለት ነው። ግራም ላይ K ን የተጨመረበት ኪሎ የሚል ቅጥያ ነው የተጨመረበት። ኪሎ ማለት ደግሞ 1000 ማለት ነው። ስለዚህ 1 ኪሎ ግራም 1000 ግራም ነው ማለት ነው። 1 ኪሎ ግራም ስንት ነው? 1000 ግራም። ስለዚህ ስድስቱ ኪሎ ግራም ስንት ይሆናል ማለት ነው? X አናውቀው criss cross ታደርጉታላችሁ። ስለዚህ X ምን ይመጣ ማለት ነው? ስድስት ሲባዛ በ1000 ግራም ይመጣል ማለት ነው። ስለዚህ ስንት ይመጣል? 6000 ግራም ይመጣል። ስለዚህ 6 ኪሎ ግራም ማለት 6000 ግራም ነው። እዚህም ጋር 700 ግራም ነው። እዚህም ጋር ግራም ሆነ ቀየርኩት ማለት ነው። ይኸኛው ከቀየርም በኋላ የተሰጠን ምንድን ነው? 700 ግራም to 6 ኪሎ ግራም ነበር። ስለዚህ ሲቀየር 700 ግራም to 6 ኪሎ ግራም የሚለው 6000 ግራም አድርጌ ቀይሬዋለሁ ማለት ነው።
ስለዚህ ratio ኣችን ምን ማለት ነው? Ratio ኣችን 700 ግራም ለ6000 ግራም ለ6000 ግራም ይሆናል። Good. So እዚህ ጋር ግራም በግራም ይጣፋል። እዚህ ጋር ሁለት ዜሮ አለ። የሁለት ዜሮ በሁለት ዜሮ ይጣፋል። ማን ይቀራል ማለት ነው? ሰባት እዚህ ጋር አንድ ዜሮ ትቀራለች፣ ለ60 ይሆናል ማለት ነው። ስለዚህ ratio ኣችን በዚህ መልኩ ይቀመጣል። ወይም ደግሞ ከፈለግን ሰባት እንደዚህ አድርገን ነጥብ ነጥብ አድርገን ለ60 አድርገን መግለጽ እንችላለን። ወይም ደግሞ በሶስተኛው አገላለጽ 7 to 60 አድርገን መግለጽ እንችላለን። በሶስት አማራጭ እንደዚህ express ማድረግ ትችላላችሁ ማለት ነው። Express ማድረግ ትችላላችሁ። So it's all about ratio። Next ሌሎቹን እናያለን ማለት ነው።